ነገር የለም። ግን ደግሞ የፈራው ነገር ስላለ ነው። ለምን ያው እውነት መቼም ይዘገያል እንጂ መውጣቱ አይቀርም። ያሉት ነገሮች እንጠብቃለን።
አብረናችሁ እንጠብቃለን። ያለው ነገር ደግሞ አብረናችሁ እናያለን። ዛሬ ግን ዳኒን የሰራችሁለት ጉድ ቤተሰብ ማየት አለበት።
ለምንድን ያስጠራችሁ? ዋናው ነገር አንዴ ለምንድን ጠራችሁ ንገሩኝና ልሂድ።
እኮ ያስጠራው ለምን private አደረግከው?
መብቴ አንተ
ወይንም ለምን ደለትከው?
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ አለሁ አልሐምዱሊላሂ ረብል ዓለሚን። ባላችሁበት ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው ዛሬም በአዲስ መልክ በአዲስ ቪዲዮ ከች ብያለሁ። እንግዲህ ዛሬ ያልታሰበው ነገር ሆኗል። ሩቲ እልህ የሚያስጨርስ እይታዎችን ለዳኒ ስታሳይ፣ አቶ አብርሽ ደግሞ እንግዲህ ትላንትና ስልክ በዚህ ልክ አመድ አድርጎ ክስክስ አድርጎ ዛሬ ደግሞ አስደውሎ ከጠሩ በኋላ ያስተላለፉ መልእክቶችን አብረን የምናይ ይሆናል። እንግዲያውስ ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share እያደረጋችሁ አብራችሁን ቆዩ። ማነሽ ብርቁዬ፣ ብርቁነት አስገቢያቸው አንዴ አፍትኝ። ያው እንግዲህ ሰሞኑ እንግዲህ አቶ አብርሽና ሩታ ትንሽ ራቅ ራቅ ብሎ ነበሩ አይደለ? አዎ፣ ሩታንና አብርሽን አስቀድሚያቸው።
ነገር የለም። ግን ደግሞ የፈራው ነገር ስላለ ነው። ለምን ያው እውነት መቼም ይዘገያል እንጂ መውጣቱ አይቀርም። ያሉት ነገሮች
እውነት ነው አብርሽዬ፣ እውነት ይዘገያል እንጂ መውጣቱ አይቀርም። አብርሽነት እንዴት ነው ዛሬ አብራችሁ ነው እንዴ ያላችሁት? በጣም ታምራላችሁ በእውነት እንዲህ ነው እንጂ የሚያምርባችሁ። የምን እያለቃቀሱ መምጣት ነው? የምን ነጣጥሎ ከሌላ ከሌላ? No, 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 no፣ እናንተ አንድ ላይ ስትመጡ ነው የሚያምርባችሁ። አዎ፣ ለማንኛውም ሀሳብን ቀጥል። ምንድን ነው ያስፈራ ነገር ወንድም አለሜዋ?
ያሉት ነገሮች እንጠብቃለን ቤተሰቦቼ እና ሁላችሁንም እንወዳችኋለን። መልካም
እኛም ውድድድድ እናደርጋችኋለን። ለእናንተም መልካም ቆይታ እያለን እንግዲህ አብረን እንቀጥላለን አይደል? አዎ አብረን እንቀጥላለን። ለማንኛውም ቀጥሉ።
ቆይታ ይሆንላችሁ። እንሂድ።
ወዴት ነው ቻው? ተመለሱ። ወዴት ነው ቻው? ለማንኛውም ከመሸኘታታችን በፊት ምንድን ነው የሚባለው? ይሄ አቶ ዳኒ መጡ። እስኪ ጥሪያቸውን ተቀብሎ ስለመጡ መጀመሪያ እናመሰግናለን። ከዛ በኋላ ደግሞ መልሶን እንጠብቃለን። እንግዲህ ሀሳቡን ይቀጥሉ።
ለምንድን ያስጠራችሁ? ዋናው ነገር አንዴ ለምንድን ጠራችሁ ንገሩኝና ልሂድ።
እኮ ያስጠራው ለምን private አደረግከው?
መብቴ አንተን አያገባም።
ወይንም ለምን ደለትከው?
እንዴ እቺን ይወዳል ያቺን ይወዳል፣ አንዷን አገብቶ ለምን አይቀመጥም ብዬ ትላንትና አንዱን አራት ቦታ ያወጣኩትን ቴሌፎን ምንድነው ስልኩን ለመደበቅ ነው private ያደረጉ ወይም ደግሞ ቪዲዮን ያስጠፉት። Already እኮ public ተሰራጭተዋል። እናቴ አዎ ኔትወርክ ላይ ተሰራጭተዋል። ደለቱት እንዴ? አይ ያንተ እኮ ግንባር ራሱ እንዲህ ያስፈራቸዋል። አያ አብርሽ ለዛ ይመስለኛል። ለማንኛውም በደንብ ጠይቅልኝ፣ በደንብ ጠይቅልኝ። እውነቴን ነው። ደልቶም ከሆነ መልሶ ይልቀቁት፣ privacy አድርጎ ከሆነ ደግሞ ያው public ያድርጉት። እውነቴን ነው። ጠይቅልኝ አባቴ።
እሺ እሱ ነው ያገባኝ።
የፈለኩትን የማድረግ መብት አለኝ ለአንተ ደግሞ አላስረዳህም ማንም ስለሆንክ ማን ስለሆንክ ነው ብዬ
እኮ እኮ ልንገርህ አይደለ? ምናልባት ማለት ነው። እሺ አንድ ነገር ላስረዳክ። ምናልባት
በደንብ አስረዳው፣ በደንብ አስረዳው። ከዛ በኋላ እንግዲህ ማን ስለሆንክ ምናምን የሚለው ነገር እናንተው ተስማሙበት። ለማንኛውም ግን አንተ በአንተ በኩል ያለው ነገር በደንብ አስረዳው አብርሽዬ፣ አስረዳው።
ምናልባት ይህ መረጃ የማይገኝ መስሎ ከሆነ እኔ ራሴ አመጣዋለሁ።
እኔ ያደረኩት ለምን ታውቃለህ? ፈርቼ አይደለም። ከማንም በላይ አንተ ማንቦቅቦቅ የሚችልበት ፋይል አለኝ። የመጀመሪያው ነገር አንተ ያልተረዳው
እርግጠኛ ነህ? እሱ የምታንበቅበቅበቅ ፋምል አለ የምታንቦቃብቆ ምነው ሽሮ መሰለ እንደ ወይስ ደግሞ የምስር ወጥ መሰለ? ዝም ብሎ የሚንቦቃበቅ መሰለ? የሚንቦቃበቅ ቢሆን እኮ እንደዚህ ከእጅ ተቀብሎ እንዲህ ያየ እንዲህ በማድረግ አንዷ ስልክ ለአራት አያካፍላትም ነበር። እንደ ሲደመር ሲቀነስ ሲባዛ አድርጎት በስልኬን እኮ ምድር ላይ ሞላት እኮ አይደል እንዴ? ስለዚህ ይሄ ሰው በአንተ ነውን ነገር ሚንቦቃቦቅ አይመስለኝም። ዳኑዬ ምንም አረግ አይቻልም። ትዕግስቱን እስቲ ለስልክ ደግሞ ለማንኛውም አብርሽና ሩትዬ እንግዲህ ግቡ እስኪ ግቡ እስኪ ይቅርታ ተጠያየቁ። አንዴ ይቅርታችሁ በጣም ነው ደስ የሚለው።
ደህና ነኝ፣ አላኮረፍኩም።
እሺ አሁን በ family ዎች ፊት ማለት ነው ለባለፈው ነገር ማለት ነው ቤተሰቦች በጣም ይቅርታ።
አዎ ጥሩ ነው፣ ጥሩ ነው። እንግዲህ ዛሬ ይቅርታ የምትባባሉበት ቀን ነው። ግን ይቅርታው በደንብ ጎንበስ ብለህ።
ይቅርታ ጠይቃት እንጂ እንደዚህ ነው እንዴ አብርሽዬ? አንዴ ቀና በል ደግሞ እንደዚህ ሰው ጎንበስ ሲል ቀና በል በቃ ችግር የለም ተቀብያለሁ ይባል ነበር። ኮስተር ብለሽ ታለሽ እንዴ ሩታችን። ለማንኛውም አብርሽ አስተካክለ ይቅርታ ጠይቃት። ለዛ ነው ዝም ብላ እያየች ያለች። እውነቴን ነው፣ አላስደሰታትም ይሄ ይቅርታ። ለማንኛውም አስተካክለው።
ይቅርታ እያልኩሽ እኮ ነው። እንዴ ጎንበስ ተብሎ እኮ ብድግ ይደረጋል። እንዴት ምን አይነት ደፋር ነች?
እሱማ ልክ ነው። ጎንበስ ተብሎ ብድግ ይደረጋል። ግን ጎንበስ ስትል ቀንሰዋል። በደንብ ጎንበስ ብለህ ይቅርታ አላልካትም። ለዛ ነው አባቴ እንደገና ይቅርታ በላት።
ይቅርታ ሩታዬ፣ ሩታዬ ይቅርታ።
አሁንም ይቀርሃል አልኩ። አሁንም ይቀርሃል። እይታዋን ለማስተካከል በደንብ በስነ ስርዓቱ ይቅርታ ጠይቃት አብርሽዬ። እንደዚህ አይደለም። እውነቴን ነው የምልህ። አስተካክለው
በደንብ ይቅርታ።
እንዴ ይቅርታ ከዚህ በላይ
እኮ ይቅርታ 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 ይቅርታ
ይቅርታ ይቅርታ ይቅርታ።
አዎ በደንብ አሳይተሽዋል። እንግዲህ እሷ ራሱ በዚህ አጋጣሚ ይቅርታ እየጠየቀችው ነው ያለችው። የሚያሳይ ሰው አስመስላ ይቅርታ እየጠየቀችው ነው። በጣም ነው ደስ የሚለው። እንግዲህ ለማንኛውም ይቅርታችሁና ጨርሱት እንጂ።
ይቅርታ
ያው በስነ ስርዓት
ይቅርታ ይቅርታ ይቅርታ።
ይብዛሽ።
አሁን እየመጣ ነው። አሁን እየመጣ ነው። አየህ ፈገግታዋ ራሱ አብሮ መጥቷል እኮ። ይቅርታ የአሁኑ ተቀባይነት አግኝተዋል ማለት ነው አብርሽዬ። አሁን በደንብ ይቅርታ ጠይቃታል ማለት ነው። ጥሩ ነው። ለማንኛውም ሀሳባችሁን ቀጥሎ እንግዲህ።
ይቅርታ ምትለኝ
እንግዲህ አቶ ዳኒ ይሄን መጥተው ይሄን ካዩ እንግዲህ ቅጥል ማለታቸው አይቀርም። ያው የዛሬ ይቅርታቸው ግን በእውነት በጣም ነው ደስ የምለው። ያው እንግዲህ ለማንኛውም ይሁን፣ ቀጥሉ ቀጥሉ።
እኮ ማለት ነው ኩርፊያዋ እንዴት እንደሚያስጠላ family ዎቼ።
እንኳን አስጠላ።
አረ እውነት ለመናገር ኩርፊያዋ በጣም ነው የሚያምረው አብርሽዬ። እውነት ለመናገር እንዴ ነብር እኮ ናት ልጅቱ፣ ነብር ናት። እውነቴን ነው የምልህ። እንዲህ ስትስቅ ያምርባታል፣ ስትኮሳተር ደግሞ አባቴ እንዴ በአንድ እንደ ነብር እኮ ነው የምታስፈራውና ይሄዳል ከእሷ ጋር ሁሉም። ኩርፊያዋም ደስ ይላል፣ ሳቋም ደስ ይላል። በነገራችን ላይ ተሰጥኦአችሁ በጣም የሚገርም ነው። ሁለታችሁም ትችላላችሁ። ፈጣሪ አይለያችሁ። እውነቴን ነው የምልህ። ቀጥሉ።
ያው ግንባርሽ ልሳምሽ ከሳምኳት ቆይቶ ማለት ነው ግንባሯ ቤተሰቦቼ ከለሩ ቀየረ፣ አስጠላበት ማለት ነው።
ቀልቷል፣
አሁን በቃ ቅልት ቅልት ይላል።
ናው እውነት ቀላ ወይስ ጠቆረ ወይስ ምን ነው? ለምን እውነት ነው ቆየ እኮ ያው በመሀላችሁ ሰው ስለገባ በቃ ተነፋፍቃችሁ እኮ ነው። ለዛ ነው ወንድም አለመ ወይስማ ቦታው እዛው ነው ያለው፣ ግን ምንም መቀየሪያ አይመስለኝም። ለማንኛውም የሆነ ነገር በጣም ስትናፍቀውና አዎ ገና እንደገና ስትመለስ ጥሩ ነው። ለዛ ነው እንደዛ በዛ angle አይቼዋለሁ። ቀጥል።
አሁን በቃ ቅልት ቅልት ይላል እና የሚወድ sorry ብያለሁኝ። የሆኑት
አዎ ይቅርታህን ተቀብላለች። እንግዲህ ቅልጥ ቅልጥ የምታደርገው ምን ነው? በመሳም ብቻ የሚቀላ ከሆነማ ጠቋቁር ሰዎች ሁሉም እየተሳሳሙ መቅላት አለባቸው ብዬ አስባለሁ። ለማንኛውም ለጨዋታ ነው። ቀጥል አባቴ።
ነገሮች በሙሉ እየገባሽ ይመስለኛል እና ለዛ ነው sorry ያልኩሽ። ሲቀጥል ከዚህ በኋላ ቤት
እኮ እሷ ድሮም እኮ የገባት የአራዳ ልጅ እኮ ናት። እንደ ሩት ትረዳለች እኮ አባቴ። በእውነት ይሄን እኩል ማስረዳት እንኳን አይጠበቅብም። እሷ በጣም ነው የምትረዳውና እስካሁን ሀሳብን ቀጥል አባቴ።
እና የሚወድ sorry ብያለሁኝ። ይቅርታ የሆኑት ነገሮች በሙሉ እየገባሽ ይመስለኛል እና ለዛ ነው sorry ያልኩሽ።
እኔ በደንብ ገብቷታል ጉዳዩ እኮ እሷ ከገባት ቆይቷል። አንተን እንጂ ትንሽ በደንብ ያልተረዳው ይመስለኛል። እሷ ከተረዳች ቆየች እኮ። እንዴ አላየም እንዴ? ስትፈልግ በቦክስ ትመጣለች፣ ስትፈልግ ትላለች፣ ስትበረግድለት አላየም እንዴ? ለማንኛውም ቀጥል።
ሲቀጥል ከዚህ በኋላ ቤተሰቦቼ ያው ቅድም ከነገርኳችሁ ነገሮች አንጻር ሩታ በሚዲያ ፊት ነው የምናገርሽ፣ ብቻ መውጣት አይቻልም። ማንም ሰው ሲደውል
አዎ ዛሬ ጥሩ ሀሳብ ይዛችሁ መጥታችኋል። እንግዲህ እኛ ሀሳብም ያ ነበረ። ብዙ ትችትም እያደረግን ነበር፣ በዚህ ሀሳብ ላይ ነበረ። ለማንኛውም እችን ነገር ጠበቅ አድርገህ በደንብ ንገራት ወንድም አለሜዋ ንገራት።
ሲደውልልሽ ሮጦ መሄድ አይቻልም እ ተስማምተናል። ማንም ሰው ሲደውልልሽ ሮጦ መሄድ አይቻልም። ብቻሽ መውጣታችን ከኔ ጋር ነው።
አዎ ከአንተ ጋር ነው መውጣት ያለባት አይደለም። ሙሉ ለሙሉ መውጣት አይቻልም ሳይሆን መውጣት ካለብን አብረን እንወጣለን፣ walk ማድረግ ካለብን አብረን እናደርጋለን ምናምን ነገር እንደዛ ይመስለኛል። I think so ሀሳቡን ይጨርሱ።
በጣም ጥሩ። ልክ እሱ እንዳስጠነቀቀኝ ሁሉ እኔም እሱን ማስጠንቀቅ እፈልጋለሁ።
Okay፣ እሺ አስጠንቅቂኝ።
በጣም ጥሩ ቆንጆ።
አረ ትቻለሽ፣ ማስጠንቀቅ ትቻለሽ። አንቺ የሱ እሱ ያንቺ፣ መካከላችሁ ማንም ሊገባ አይገባም። ስለዚህ እስኪ የምታስጠነቅቂው ነገር ቀጥይ እናቴ፣ ሀሳብሽን ቀጥይ።
አንደኛ ነገር እኔ ብቻዬን የወጣሁበት ምክንያት
አይ አሁን ምክንያት ልናቀርብ ምናምን አይደለም family ዎቻችን።
Okay እሺ።
አዎ።
እኔ
አዎ፣ አሁን ምክንያቱ ይቅርብሽና ወደ ማስጠንቀቂያ ግቢ ሩታችን። አዎ አስጠንቅቂው እናቴ።
አዎ።
እኔም ላስጠንቅቀው።
Okay።
ከአሁን በኋላ ከኔ ውጪ ሌላ ሰው ጋር ሄደህ ደግሞ ለኔም ሳትነግረኝ ይሄንን ምንም የማውቀው ታሪክ የለም።
አዎ እንግዲህ ያለፈው አልፏል። እንግዲህ እሱን ይቅርታ አድርግልሻለታል። አሁን ይቅር ተባብላችኋል። አሁን ያለውን ነገር ወደ ማስጠንቀቂያው ዓለም ብትገቢ አይሻልም ሩታዬ? እንደዛ አድርጊው። አዎ ግቢ።
እኔ ሳላውቀው ነገሮችን ሁሉ እያደረክ የነበረው ልክ አንተ እኔን እንደዚህ እንዳስጠነቀቀኝ አንተም እንድትጠነቀቅ እፈልጋለሁ።
በቃ ተስማምታችኋል። ይሄ ምርጥ ማስጠንቀቂያ ነው። እንግዲህ አንተም ከእሷ ውጪ ወይ የምን ጽጌ ነው የምን ቡርቴ ነው የምን ብርቄ ነው፣ እነሱን ተዋቸውና ከእሷ ጋር ፈታ በል ነው። ያው ተስማምታችኋል እንግዲህ። ስለዚህ ሀሳባችሁን የምን ቀጥሉ ቀጥሉ።
እሺ ተስማማና ሲመጣ ማለት ነው የምር እሱን ቅጥል የሚያደርግ ነገር ማድረግ አለባት አይደለ? እሱን የሚያናድድ
በዚህ መልኩ ከቀጠለችማ አባቴ አሁን እንደዚህ ባየሁት መልኩ ከቀጠለች ቅጥል አይደለም አባቴ ጫስ ነው እንጂ የሚለው ልጁ እንደምን ሆናል? ዛሬማ ወታችሁለታል፣ ለዳኒ ወታችሁለታል፣ ተስማምታችሁ። ለማንኛውም ቀጥሉ።
ቀጥል ነገር ማድረግ አለባት። ለምን በቃ በደንብ እንዲቆርጥለት ባይዘው ማለት ነው ሰዎች ሊቆርጥለት ስላልቻለ ነውና ቁርጥ እንዲልለት ስለምፈልግ ነው።
አይ ልቡ እኮ ነው የወደዳት። ለዛ ነው ሊቆርጥለት ያልቻለውና ቢያንስ ቢያንስ ተስማምታችሁ ዝም ብላችሁ በቃ በጣም መቁረጥ የምትችል መጋዝ ብታቃብሉት በቃ ያርፍለታል ማለት ነው። እንደዛ ብታረጉ ይቻላል። እውነቴን ነው የምልህ። አዎ ለምን በየቀኑ የምትጨቃጨቁ በየቀኑ ምን እንቅልፋችሁን ታጣላችሁ? አዲስ መጋዚን ምንድነው? መጋዝ ምንድነው? መጋዝ ነው መጋዚን ነው የሚባለው። አዎ መጋዝ ገዝታችሁ ስጡትና ይቁረጥለት። በቃ እንደው ዛሬ በዚህ ሁኔታ ካየማ እውነቴን ነው የምልህ የሚመጋዝ ነው እንጂ ነፃ ይቆርጥለታል። አዎ ለማንኛውም ቀጥል።
ይሄንን ነገር ማደርገው ማለት ነው እና ልክ ሲመጣ ሩታዬ እንግዲህ የሚገርም ነገር ማድረግ አለብሽ።
ምን ልታረጉ ነው ሲመጣ? በምን mood ልትሄዱበት ነው እናቴ? የጫማ ሰው ልታረጉት ነው መሰለኝ። ዛሬማ ወስናችኋል። እውነቴን ነው የምልህ ከባድ ነው የዛሬ ውይይታችሁ ወይ ደግሞ ስምምነታችሁ ማለት ነው። ለማንኛውም ቀጥሉ።
እሺ አዎ። እና ቤተሰቦቼ ትንሽ ደቂቃ የምታገሰው በሌላ ሰው በኩል አስደውዬበታለሁ ከኔ ጋር እያወራን ስላልሆነ።
እሺ ይምጣ፣ እንታገዛለን። እንግዲህ ሲመጣ ብቻ ያው እንደተለመደው 30ውን አራግፈበት አባቴ እዳ ውስጥ እንዳገባ እውነቴን ነው የምልህ። በጥንቃቄ አውሩት ዝም ብላችሁ እንግዲህ። ለማንኛውም ቀጥሉ።
ስላልሆነ እንግዲህ ልክ ሲመጣ እንግዲህ ቪዲዮውን ሲያይ ይደነግጣል ብዬ አስባለሁ።
መደንገጡ እንዴት ይቀራል? መደንገጡማ አይቀርም። እውነት ለመናገር የዛሬ ውሳኔያችሁ በጣም ከባድ ነው። ቀላል ነው የሚባል አይደለም። ለማንኛውም እስኪ ሀሳባችሁን ቀጥሉ።
ልክ አንተ እኔን እንደዚህ እንዳስጠነቀቀኝ አንተም እንድትጠነቀቅ እፈልጋለሁ። ሰምተኛል አይደል? ቪዲዮ ስላለና ስለሌለ ሳይሆን ስነ ስርዓት ይዘህ
ታዛዥ ነኝ ብሏል። እንግዲህ ሩታችን ሰምተሻል? ሌታ ለመዋ ታዛዥ ነኝ ብሎሻል። እንግዲህ ሀሳብሽን ቀጥይ። ለማንኛውም በደንብ መነጋገሩ ጥሩ ነው። አዎ ተነጋገሩበት።
ሌላ ሴት ጋር ላይ አልፈልግም። በቃ ለወንድ ካለው ወላ እራት ወላ ሌላ ነገር አይቻልም።
አይዞሽ አይዞሽ። አዎ አይቻልም። ወደ እራት ወላ ሌላ ነገር እንደ ኩርኩም አድርጋው ደግሞ መልሳ እኮ ሳም አድርጋው ደግሞ ያ ቦታው ትመልሰዋለች። የሚገርም እኮ ነው የእሷ ነገር። ለማንኛውም አሁን የመታሽው ቦታ ሳሚ እናቴ፣ ዝም ብሎ እንደዚህ አይመታም እንዴ። ለማንኛውም ሳሚው ባልልሽም መሳሚ ስለማይቀር ሳሚው።
አይቻልም። አይቻልማ።
አላልኩም ብያለሁ እኮ አጨክንበትም እኮ በጣም ነው የምትወደው እና በጣም ነው የምታዝንለት። አጨክንበትም፣ በእሱ የሚጨክን አንጀት የላትም እና በጣም ትለያላችሁ። ፍቅራችሁ ይለምልም አቦ። እውነቴን ነው የምላችሁ። ቀጥሉ እስኪ።
በቃ ከዚህ በኋላ ማለት ነው ሩታ አብረን ሆነን የሆነ መጋፈጥ ያለብን ነገር አለ።
ያልነገርኩሽ ነገር አለ።
እሱ ምን ይሆን አብርሽዬ፣ እንግዲህ already እናንተ አብራችሁ ናችሁ። ያው የምትጋፈጡት ነገር ግን በልኩ አድርጉት። እውነቴን ነው የምልህ። አንዳንድ ጊዜ ሰዎች ሳያውቁ ሳያስቡበት ይገቡና ይቸገራሉና ምናልባት ሳያውቁ በህይወታችሁ የገቡ ሰዎችን ልክ ልካቸው እናስገባቸዋለን ብላችሁ እንዳትጎዷችሁ አደራ። እውነቴን ነው የምልህ። ለማንኛውም ቀጥለው።
አላ ከቪዲዮ በኋላ በደንብ አድርጌ ግልጽ አድርጌ እነግርሻለሁ። ግን ደግሞ እባክሽን ሩታዬ ተጠንቀቂ እሺ።
አው ተጠንቀቂ እናት አለምዋ፣ መጠንቀቅ ጥሩ ነው። አንቺ እኮ የዋህነትሽ ይጫወት ምንድን ነው የዋህነትሽ ይጎዳሻል። አዎ እውነቴን ነው የምልሽ፣ የዋህነትሽ ይጎዳሻል። ሁሉ ሰው ታምኛለሽ፣ ያሉሽን ሁሉ ትሰሚያለሽ። እንደዛ ነገር አይነፋም። ቅድም አብርሽ እንዳለሽ ከሱ ውጪ ማንም ብደውል ነይ ብልሽ መስሚያ ጥጥ ነው በይ እናቴ። ስልክ ራሱ ቀዩን ተጫኙ እንዳታነሺው። አዎ እውነቴን ነው የምልሽ። ለማንኛውም በደንብ አስረዳት፣ ሀሳባችሁን ቀጥሉ።
የምሬን ነው፣ እውነት በደንብ ተጠንቀቂ። እየሰማሁት ያለው ነገር በጣም ስለሚደብር
በቃ ተስማምታችኋል። እንግዲህ በስምምነት ጉዳዩን እየጨረሳችሁ ነው ያላችሁት። ለማንኛውም ሀሳባችሁን ቀጥሉ ቀጥሉ ቀጥሉ።
ከቪዲዮ በኋላ በደንብ አድርጌ ግልጽ አድርጌ እነግርሻለሁ። ግን ደግሞ እባክሽን ሩታዬ ተጠንቀቂ እሺ። የምሬን ነው፣ እውነት በደንብ ተጠንቀቂ። እየሰማሁት ያለው ነገር በጣም ስለሚደብር ለኔ አይደለም ለየትኛውም ሰው
እኔ የምለው ለእኔ አይደለም በጣም የሚደብር ለሌላም የሚዘገንን ነገር እየሰማሁ ነው አልክና ይሄን ያክል የሚደብር የሚዘገንን ነገር ምን እየተፈጠረ ነው? ምን እየተካሄደ ነው? በህይወታችሁ መካከል የገቡ ሰዎችን ለምንድን ነው ውጣልን ብላችሁ ማስወጣት ያቃታችሁ? ለማንኛውም አላቃታችሁም፣ አውቃችሁ ነው ዝም ያላችሁና ሀሳብ
ራሱ የሚደብር የሚዘገንን ነገር ነው እየሰማ ያለሁት እና የኔ ውድ ራስሽን ጠብቂ፣ ተጠንቀቂ እሺ። እና ምን አድርጌልሻለሁ መሰለሽ፣ አንቺን እየጠበቅኩኝ አሁን እኔ ጋር እንዲደውል አድርጌ ዛሬ መታረቃችን ምናምን
ናው ጥሩ ነው፣ ጥሩ ሀሳብ ነው። መታረቃችሁ አንተና ሩታ መታረቃችሁ ዳኒ በደንብ እንዲያውቁ ነው የምትፈልገው አብርሽዬ። አይ ይሄ ጥሩ ሀሳብ ነው። ሁሉም ሰው እናንተ መታረቅ ይፈልጋልና በነገራችን ላይ እሱ ራሱ እያሳሳተው ሰይጣን ሆኖ እንጂ አብራችሁ እንድትኖሩ የሚጠላ አይመስለኝም፣ እውነት ለመናገር ማለት ነው። ለማንኛውም እስኪ በደንብ አስረዳል።
በደንብ እንዲያውቅ እፈልጋለሁ።
እሱ ልጅ ግን ወደዛ ለምን አተውትም?
ቆይ ስሚኝማ፣
እኔ ላይ አስጠልቶኛል።
እሺ አሁን ማለት ነው
እሱ ስለሚገባው ነው መሰለኝ። እሱም ዙሪያዋ ጥምጥም እየፈለገ የሚከታተለኝ
ናው እንደምትጠዩ እያወቀ ነው ዙሪያ ጥምጥም እየዞረ ምናምን ነገር ፍቅርሽን መግለጽ የሚፈልገው። አንቺ እኮ መስሚያ የለኝም፣ መስሚያ ጥጥ ነው፣ አልፈልግም፣ አብቃ አትሆነኝም፣ አንተ አትመጥነኝም ብለሽዋልና በቃ ምናልባት እኮ አላስችል ብሎት ነው። እናት አይዞሽ፣ አንቺ በዚሁ አቋምሽ ጠንክሪ እናቴ። አዎ ቀጥይ።
Family ዎች፣ አይ አሁን የምሬ ነው። እውነት ምን አስቤያለሁ መሰላችሁ? ቢያንስ በቃ መታረቃችን ምን የሚያውቅበትን ነገር ማድረግ አለብን አይደል? ስለዚህ ሲመጣ ማለት ነው ውድ ትሰሚኛለሽ፣ ታቅፊኛለሽ።
ኧረ በለው ይሄ እንኳን ዳኒ አይደለም ወንድሜ፣ ዳኒ አይደለም የእኛንም የሚያስቀና ነገር ነው እየተናገርክ ያለው። ይሄ ሁሉ ከተደረገ ማናቴ ምን ሆናል እንዴ? ለእኛም እያሰባችሁልን፣ እውነቴን ነው የምልህ። ለማንኛውም ቀጥሉ።
በቃ ብዙ ብዙ ነገር እሺ፣ ተስማማና ሲመጣ ማለት ነው የምር እሱን ቅጥል የሚያደርግ ነገር ማድረግ አለባት አይደለ?
አዎ መስማማታችሁ ጥሩ ነው። መስማማታችሁ ጥሩ ነው፣ ደስ ይላል። ነገር ግን እሱን እናቃጥሏለን ብላችሁ እኛንም አንድ ላይ አጫፍልቁና እና ለእኛም እያሰባችሁልን እንዴ ቀጥሉ። ለማንኛውም
እሱን የሚያናድድ የሚያቃጥል ነገር ማድረግ አለባት። ለምን በቃ በደንብ እንዲቆርጥለት ባይዘው ማለት ነው ሰዎች ሊቆርጥለት ስላልቻለ ነውና ቁርጥ እንዲልለት
እንዴት ይቆርጥለታል አባት? እኔ እኮ አዲስ መጋዘን ገዝታችሁ ስጡ፣ መጋዝ ገዝታችሁ ስጡለት ብዬ እምቢ አላችሁ። ለማንኛውም እንግዲህ አቶ ዳኒ መጥቷል። ከመጣ በኋላ የሚከሰተውን እንየው።
ትክክል አይደለም። መረጃው በዚህም በዛም ሆነ እኛ እጅ ላይ መግባቱ አይቀርም። ገባ?
ስለምንድን ነው የምታወሩት? ለምን ያስጠራችሁ?
አዎ ስለምን እንደምታወሩ በደንብ አስረዱት። ስለምን እያወራችሁ እንደሆነ አልገባም ልጁ።
ነገር አንዴ ለምን እንደጠራችሁ ንገሩኝና ልሂድ።
እኮ ያስጠራው ለምን private አደረግከው?
መብቴ አንተን አያገባ።
ወይንም ለምን ደለትከው? እሺ እሱን አያገባኝም።
ቪዲዮውን ፈርቶ ደልቶታል እንዴ? Private አድርጎታል። ምንም አረግ አይቻልም። እንግዲህ ጉዳዩ ስህተት አለው ብሎ ስላመነበት ነው። ለማንኛውም ተወያዩበት።
ለኩትን የማድረግ መብት አለኝ ለአንተ ደግሞ አላስረዳህም ማንም ስለሆንክ ማን ስለሆንክ ነው ብዬ
እኮ እኮ ነገር አይደለ ምናልባት ማለት ነው። እሺ አንድ ነገር ላስረዳክ። ምናልባት ይህ መረጃ የማይገኝ መስሎ ከሆነ እኔ ራሴ አመጣዋለሁ። ቤተሰብ እዚህ የሚያወራውና ማለት ነው እዚህ ቪዲዮ ላይ የሚያወራውና ለነሱ የሰጣቸውን መልስ ፈጽሞ የተለያየ ነው። መዋሸት ለምን
እዛ ሄዶ ሌላ ነገር ነው የሚበጣረቀው። ምንም ማድረግ አይቻልም። እንግዲህ ማንም ሰው እኮ የራሱን ጥፋት አጥፍቻለሁ ብሎ አይናገርም። እንደዛ ይመስለኛል አብርሽዬ፣ በዛ ብንረዳው አይሻልም?
ለማንኛውም እስኪ ምንድን ነው ማስጠንቀቂያቸው? አቶ ዳኒ መናገር የሚፈልጉ ነገር ስላለ እስኪ እድሉን እንስጣቸው።
በላይ አንተ ማንቦቅቦቅ የምችልበት ፋይል አለኝ። የመጀመሪያው ነገር አንተ ያልተረዳው ስልኩን መስበር ዝም በል ስልኩ
ምንም ፋይል የለም። ምንም
አይ ማንቦቅበቅ እንደ ስልኩን ሲቀጠቅጠው ሲፈተፍተው እንኳን ሳይንቦቅበቅ በ confidence እዛ ቆሞ አራት ቦታ አውጥቶ ሄደዋል። አሁን ምንድን ነው የሚያንቦቀብቀው? ለማንኛውም ሀሳባችሁን ቀጥሉ።
ፋይል የለም።
አሳያችኋለሁ። አንተ ምንም እሱ ምንም የለም እያለ አይደለ?
ምንም ፋይል የለም።
እቺ 2 ቀን ስጠኝ። በዚህ 2 ቀን ውስጥ ማለት ምን ማድረግ እንደምችል አሳያችኋለሁ። እቺ 2 ቀን ብቻ።
ምን ልታደርግ ነው ወንድም አለሜዋ? ሌላ ነገር አዲስ ነገር ይዘህ ልመጣብን ነው? ለማንኛውም እንግዲህ ቀኝም ግራም ፊትም ኋላም እየታዩ እያዩ መራመድ ጥሩ ነው። እንግዲህ አንድ ላይ የሚያስጨርሰን ነገር እንዳይሆን እንዳንዬ ምንም ወፍ የለም። በእናትህ ዝም ብለህ ሀሳብን ቀጥል።
አስፈልገ ለምን አሁን
አይመለከትሽም።
ለምን አሁን አታውጣው?
ሩታ
አሳያቸው እኮ አሳያቸው።
እኮ ለምን አሁን አታደርገው?
አሳያችኋለሁ። በዚህ 2 ቀን ውስጥ ማለት ነው እኔ community ላይ ፖስተዋለሁ። ምንም ችግር የለውም።
ፖስተው
በቃ የምታፍሪው አንቺ ነሽ።
በ confidence እኮ ፐስተው አውጣው እያለ ነውና አሁን አሁን አውጣው እያሉ እኮ ነው እነሱ። ጣጣ የለብንም አንፈራም እያሉ ነው። ለማንኛውም ሀሳብን ቀጥል ወንድሜ።
ነገራችን እቺ 2 ቀን ስጡኝ guys። እሱ ጋር እሷ ጽጌ እሱ ጋር አለኝ ያለችውንም እሷ ጋር ላይ የተባለውን ነገር ደግሞ እኔ አወጣዋለሁ። እቺ 2 ቀን ስጠኝ ምን ማድረግ
እንዴ ከሁለቱም ወስዳችኋል እንዴ? ምን ነው እናንተ በተስማምታችሁ ስራችሁ ያ ነበር እንዴ? እንደምንም አድርጎ መውሰድ ነበር እንዴ? እንደዛ ከሆነማ የሚሳካ አይመስለኝም። ሁለት ሰው በአንዴ ማሳሳት የሚቻል አይመስለኝም። ዳኑዬ፣ እውነቴን ነው የምልህ። ለማንኛውም ሀሳብን አባቴ ጨርሰው።
ስጠኝ ምን ማድረግ እንደምችል
ችግር የለውም አውጣው እያልኩ ነው። እሺ ቀጥል። ሌላ
እንግዲህ አውጣው ተብለሃል። ለማንኛውም መጨረሻ ማን ነው ሩትንና አብርሽን ሀሳባቸውን ተቀብለን ብንወጣ ይሻላል። መቼም የሌለ ነገር አለ አንልም። አዎ፣ ስለዚህ ሀሳባቸውን ቀጥሉ እናንተ።
ያው ይህንን ቪዲዮ መለቅላችሁ እንዲታይ ስለምፈልግ ነው። እሺ አሁንም መጥቶ አውቄ ነው ይሄ ሁሉ ነገር እያወራሁት የነበረው ማለት ነው ቤተሰቦች።
እሺ አባቴ፣ አዎ እኛም እኮ መጀመሪያ ስለነገርከን ያው እየሰማን ነበረ። ለማንኛውም በርታ ብለህ ጠንከር ብለህ ሀሳብን ቀጥል። አዎ እውነቴን ነው የምልህ።
መረጃ ለመያዝ ያህል ነው። ያው ሁሉም ሰው ይህንን ነገር እያየው እንዲሄድ ማለት ነው።
አሁንም by the way ዛቻውን አላቆመም፣ still ነው።
Still ነው።
አይ ዛቻው እንኳን ጣጣ የለውም። ነገር ግን ተረፍን እኮ ተረፍን እናቴ። አዎ ቅድም አብርሽ ያለ ሁሉ የምታረግ ይመስሎኝ እውነቴን ነው። ልቤ ድው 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 እያለ አራት አራት እየመጣ ነበረ። አዎ ተረጋጋው፣ በጣም ተረጋግቻለሁ። አዎ ሀሳባችሁን ቀጥሎ እስኪ።
በ2 ቀን የሚያደርገውን ነገር ደግሞ እናያለን። እኔና እሱ አብረን ነን። ምንም የሚፈጠር ነገር አይኖርም። ከዛም በኋላ እኛ ደግሞ
ምንም ሊፈጠር አይችልም አባቴ፣ ምንም አይፈጠርም። ከዚህ በፊትም እኮ በወሬ ብቻ ሲያስፈራራችሁ ሲያስቦካ ነበረ። አሁን ይሄም ያ በዛ መልኩ እያስቦካ ነው እንጂ ወፍ የለም። ለማንኛውም ሀሳብን ቀጥል።
በራሳችን መንገድ ማድረግ ያለብንን ነገሮች እናደርጋለን ማለት ነው። ቤተሰብ የሚፈጠሩትን ነገሮች እንዳለ ወደ እናንተ
Now እናንተ ማድረግ ያሰባችሁ ነገር አለ እንዴ? ኧረ ተው አትጎዳዱ። በዚህ ልክ መጎዳዳት ጥሩ አይደለም። እውነቴን ነው የምላችሁ። ስለዚህ ሀሳባችሁን ቀጥሉ ናቸው።
የማደርስላችሁ ይሆናል። ሲቀጥል አንድ ነገር ልንገራችሁ አይደለ፣ ዳኒ የሆነ ነገር ባይኖርበት የፈራው ነገር ባይኖር ኖሮ ያን
እኔ እኮ ዳኒ ማለት ነው ዳኒ የምናገረው ነገር እየሰማው አዎ ያደርጋል ሲባል አያረግም። በወሬ ግን ሁሉም ነገር ማድረግ ይችላል። እውነቴን ነው የምልህ። አንተ ግን ብዙ ነገር በተግባር እያሳየን ስለሆነ እስኪ የምትለውን ነገር ሀሳብን ጨርስ ወንድሜ።
ቪዲዮ private አያረግም ነበር። Private አድርጎት ይሁን delete አድርጎት ይሁን
እውነት ነው፣ እውነት ነው። ይሄ ሁሉ እይታ ያገኘ ቪዲዮ private ማድረግ ወይ ደግሞ ማጥፋት ትልቅ ኃጢአት ወንጀል ይመጣብኛል ብሎ በማሰብ ፈርቶ ካልሆነ ሰው እንዴት የለፋበትን ልፋት በከንቱ ያጠፋዋል? አያጠፋውም አይደል? አዎ። ለማንኛውም እንግዲህ መልካም የፍቅር ጊዜ፣ መልካም የስምምነት ጊዜ፣ መልካም የእርቅ ጊዜ ይሁንላችሁ። አዎ ከዳኒ ጋርም ታረቁ፣ ከጽጌም ታረቁ። እውነቴን ነው የምላችሁ ከመፋጃት ከመጣላት መታረቅን፣ አዎ ከመኮራረፍ ከመኮሰታተር መታረቅን፣ እውነቴን ነው የምላችሁ ከመገፋፋት መደጋገፍን ይስጣችሁ። የየኔ ምርቃት ነው። እንግዲህ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ተመልሼ ወደ እናንተ መጥቻለሁ። ዛሬ የነበረን ቆይታ በዚህ ሁኔታ እንግዲህ እንደምንም አሳልፈነዋል። ለዚህ ቤት አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ፣ like አድርጉ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት አላህ ይጠብቃችሁ።
ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ፣ ከፈራችሁ ሁሉ የጠብቃችሁ፣ ሸረኛ ምቀኛን ያርቅላችሁ፣ እናንተንም ከሸረኝነት ከምቀኝነት ይጠብቃችሁ። ሁላችሁንም ወዳችኋለሁ።
Subscribe to my channel.